አሁን እሷ እዚህ ጋር እንለያይ ስላለች ትዳርን እንደምትፈልግ ምናምን act ለምን ታደርጋለህ? አብርሃም፣ ትዳሩን የሚፈልግ ሰው አይነት ድርጊት ለምን አታደርግም? አንተ መጀመሪያ እሷ የሆነ ነገር ስታደርግ ለምን መተህ እንደፈላጊ ትሆናለህ? እሷ የሆነ አይነት ውሳኔ ስትወስን መተህ እንደምታፈቅራት፣ እንደምትወዳት፣ አብረሃት መኖር እንደምትፈልግ፣ ከእሷ መለየት እንደማትፈልግ ለምን act ታደርጋለህ? ከምትናገረው ቃል በላይ እኮ ድርጊቶች ናቸው እሷን እየጎዳት ያለው። ድርጊቶች ነው ብዙ ሰዎችን እያናደደ ያለው። ድርጊቶች ናቸው በጣም ብዙ ሰዎች እንዲሰድቡ፣ የሆነ አይነት መጥፎ ቃል እንዲናገሩ እያደረክ ያለው። ያንን አንተ እሺ መስሚያ ጥጥ ነው እንበል፣ ለሰው ቦታ ላይኖር ይችላል። ለማንም ምንም አይነት ቃል አንዳች ቦታ ላይኖር ይችላል። ግን ደግሞ ለሚስት ስሜት ደግሞ የሆነ ቦታ ሊኖር ይችላል። አንተ የምታደርጋቸው ነገሮች እኛ ለአንተ ምንህንም ስላልሆንን የእኛ ንግግር፣ የ audience ንግግር ለአንተ ምንም ላይሆን ይችላል። ግን ደግሞ audience በላይ፣ በዙሪያ ካሉትም ሰው በላይ በአሁን ሰዓት ለአንተ important ነገር ሩታ ናት። በቃ ከሚስት የሚበልጥ ምንም ነገር የለም brother። ከምታደርጋቸው ከምትሆናቸው አይነት ነገር አንጻር፣ ከምትናገራቸው ቃላቶችም አንጻር እንደተለያየ ሰው፣ ትዳሩ እንደማይፈልግ ሰው፣ ፍቺ እንደሚፈልግ ሰው ነው እያየው ያለሁት። ከእሷ መራቅ የምትፈልግ ከሆነ፣ አብረሃት መሆን የማትፈልግ ከሆነ፣ ችግሩን መፍታት የማትፈልግ ከሆነ፣ ከሀገር ወጥተህ የሆነ ህይወትህን መቀጠል እንደምትፈልግ የምትነግረን ከሆነ already አባቢ መፋታት ትፈልጋለህ ማለት እኮ ነው። እሷ መታ ስትል እዚህ ጋር መታ ፍቺ አሪፍ እንዳልሆነ ምናምን ነገር የጋብቻ አማካሪ ትሆናለህ አየር ላይ ተገልብጠህ። አረ አብርሃም ሙድ አትያዝብን፣ ተው ተው አብርሃም ሙድ አትያዝብን። የምሬን እኮ ነው የምላችሁ። ሀገር ለሀገር እንኳን እኮ ይታረቃል አባቢ አይደል? የቃላት እናንተ በቃላት ጦርነት እንዲህ በአንደበት ተጣላችሁ እንዴ? በፈንጅ በሚሳኤልና በስንት ነገር ተዋግቶ እኮ ሰው እኮ ይታረቃል፣ አንድ ይሆናል እኮ። የሀገር ጉዳይ እኮ አደረጋችሁት እናንተ። ለ110 ሚሊዮን የኢትዮጵያ ሕዝብ እኮ በቃ በእናንተ ህይወቱን የሚኖር ሀገር በእናንተ የቆመች አደረጋችሁት። በእናንተ ጥል የሚመስለው እኮ የሚከታተሏችሁ ሰዎች እኮ በቃ audience ኡ በእናንተ መለያየት ወይም ደግሞ በእናንተ መጣላት የሚጎዳ አይነት ነገር፣ በእናንተ ትዳር በእናንተ ህይወት የሚቀጥል ሀገር ያለ ይመስል፣ በእናንተ አለመግባባትና መፋታት ሀገር የምትፈርስ እኮ ነው የሚመስለው ንግግራችሁ እንዳለ። ሰላም ጤና ይስጥልን ውድ ቤተሰቦች፣ እንደምን ቆያችሁልኝ? ሁሉ ሰላም፣ ሁሉ ሸጋ። እሰይ እሰይ እሰይ! እንኳን ሁሉ ሰላም ሆነላችሁ። እግዚአብሔር ከክፉ ሊጠብቃችሁ፣ ያሰባችሁትን ሁሉ እግዚአብሔር ያሳካላችሁ። በሽታ ከእናንተ ይራቅ። የክርስቶስ ሰላምና ደስታ ቤታችሁን ይሙላ። ያሰባችሁት ይሳካላችሁ። ለዚህ YouTube channel አዲስ የሆናችሁ like፣ subscribe እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን ይቻላል። እወዳችኋለሁ።
ከዛሬ ድረስ ያው ነገሮችን ችዬ አልፌያለሁኝ፣ ይሁን በሚል አልፌያለሁኝ። ነገር ግን አሁን ማብቃት ስላለበት ፍቺ እፈልጋለሁ። እናንተ መፋታት አለብን፣ መብቃት አለበት፣ ነገሮች ማብቃት አለባቸው። እዚህ ጋር ምናልባት
አብርሃም፣ ቀድማ ለእኔ ስትነግረኝም እኔም ደንግጫለሁ። ማለት እንደዚህ እኔ ምንም የተስማማሁት ነገር የለም።
ተስማምተህ ጨርሰህ ነው የጠራኸኝ?
ምክንያቱም በሁለታችሁ የትዳር መሀል እኔ ለማስታረቅ ብዙ ጊዜ ሞክሬያለሁ፣ ነገሮች ለማስተካከል ሞክሬያለሁ። ነገር ግን
በነገራችን ላይ አንደኛ ምንም የሚያስደነግጥ ነገር የለም። የሁለቱ አካሄድ እኮ መጨረሻው ይሄ እንደሚሆን ያስታውቃል። እየሄዱበት ያለው መንገድ አንድ ላይ እንዲሆኑና እንዲታረቁ፣ ወደነበሩበት ፍቅር ተመልሰው ህይወታቸውን እንዲመሩ ሊያደርግ የሚችል ንግግር እንኳን ተነጋግረው የማያውቁ ሰዎች፣ አንድ ቀን ሰላም ሆኖ የማያውቁ ሰዎች፣ አንድ ቀን ቁጭ ብለው አውርተው የማያውቁ ሰዎች መጥተው እዚህ ጋር እንለያይ፣ ፍቺ እፈልጋለሁ ምናምን ቢባባሉ እኮ አዲስ አይደለም ለኛ። ምክንያቱም ከመጀመሪያው አካሄዳቸው በሁለቱ መካከል መጥፎ ከዚህ የባሰ ፍቺ ተራ ነገር ነው። ወረቀት ቀዶ ቻው ቻው ተባብሎ ቀለበት ምናምን ወርውረህ ልትሄድ ትችላለህ። ግን የእነሱ አካሄድ የነበረው ነገር፣ ሲያደርጉት የነበረው ድርጊት ከዚህም የበለጠ ነገር አለመፈጠሩ እግዚአብሔር ይመስገን የምር። ምክንያቱም አሁን መጥተው እዚህ ጋር ፍቺ እፈልጋለሁ ምናምን ላይ እፈልጋለሁ ቢባባሉ ምንም አዲስ ነገር የለውም። ምንም የሚገርም የሚያስደነግጥ ነገር የለውም። እኔ እንደዛ ነው የሚሰማኝ። ምክንያቱም እየሄዱበት የነበረውን መንገድ ብዙዎቻችሁ ታውቁታላችሁ፣ እያያችሁም ነው። በቃ እነዚህ ልጆች በዛ መንገድ ሄደው መቼም የሚገርም ፍቅር ውስጥ ይገባሉ ብለን አናስብም። ምክንያቱም በትዳር ውስጥ መጣላት ያለ ነገር ነው፣ አለመግባባት ያለ ነገር ነው። ብቻ ብዙ ነገር ይፈጠራል። ግን ደግሞ አለመከባበር ካለ፣ መናናቅ ካለ፣ አንዳቸው ለአንዳቸው ምንም አይነት ቦታ ከሌላቸው፣ ለአንዳቸው ለአንዳቸው የሚያወሩትን ወይም ደግሞ ከአንደበታቸው ለሚወጣው ቃል የማይጠነቀቁ ከሆነ፣ ድርጊታቸው ላይ የማይጠነቀቁ ከሆነ መጨረሻ ላይ በሚገርም ፍቅር የተጀመረው ትዳር በሚገርም ጥላቻ ይደመደማል። በቃ ዓለም ላይ የምታዩቸው ወንጀሎች የሚፈጸሙ ሁሉም ነገሮች መጀመሪያ ሲጀምሩ የሚገርም ፍቅር ነበሩ። ከሚገርም ፍቅር ውስጥ ነው የሚገርም ጥላቻ የሚወጣው። ያንን ደግሞ በሁለቱ መካከል ምን እየተካሄደ እንደሆነ ቀን በቀን አብርሽና ሩታ የነበራቸው ፍቅር ወደ ምን እየተቀየረ እንደሄደ እየተመለከታችሁ ነው። ይሄ ለሁላችሁም ትምህርት ነው ሊሆናችሁ የሚገባው። በቃ ከህይወት ከትዳር አጋር ጋር ትጣላለህ፣ ከሚስት ጋር ከባልሽ ጋር ልትጣይ ትችላለሽ። ግን እንዴት ደግሞ ስትጣይ ምን መናገር እንዳለብሽ፣ ምን ማለት እንዳለብሽ፣ ምን መወሰን እንዳለብሽ እነሱ አሁን ከሚያሳዩን ነገሮች መማር ትችላላችሁ። ነገ የሚጠብቃችሁ ህይወት ስለሆነ ማለት ነው። ማናችንም የማንቀርበት ህይወት ቢኖር ትዳር ነው። በቃ ወልደን ለመሳም፣ አባት ለመሆን፣ ባል ለመሆን አንድ ሰው ማግባት አለበት። በቃ እዚህ ኃላፊነት ውስጥ ስትገቡ ደግሞ ይሄ የማይከሰትበት ደግሞ ምንም አይነት ምክንያት የለም። ግን እንደዚህ አይነት ነገር ሲከሰት ያንን ነገር እንዴት ነው solve የምናደርገው? እንዴት ነው የምንፈታው? ሰው እጁ ሲሰበር፣ የሆነ በሽታ ሲይዘው ከዛ ለማገገም የማይወጣው ተራራ፣ የማያደርገው ነገር የለም፣ የማይውጠው ክኒኒ የለም። ሰው ከበሽታው ለማገገም አየህ፣ ክኒኒና መድኃኒት የማያስፈልገው ውጣ ውረድ የሌለው ነገር ቢኖር በትዳር ውስጥ የሚፈጠር ግጭት ነው። ይህንን ደግሞ ተነጋግሮ መፍታት እየተቻለ በዚህ ደረጃ እልህ ውስጥ ተጋብተው እዚህ ደረጃ የደረሱት ራሳቸው ናቸው። አዎ አብርሃም ነው የነገሮች ሁሉ ጀማሪና ጠንሳሽ፣ ችግር ያለበት እሱ ነው። ችግሩም የመጣው ከሱ ነው አይደለ? አለመግባባት፣ ጥሉ፣ ብዙ ነገሮቹ የተጀመሩት እሱ ባጠፋው ጥፋት ነው አይደለ? በቀላሉ ነገሮችን ማስተካከል እየቻለ በንቀትና ነገሮችን ቸልተኛ በመሆን፣ በማን አለብኝነት ነገርን በማክረርና እንደገና ደግሞ በሱ ጥፋት ሚስቱ ስትናደድ እንደገና ለምን ትናደጃለች አይነት act፣ የፈለግኩትን ባረግ መብቴ ነው አይነት አማርኛ በማውራት ነገሩ እየሰፋ ሄደ። የሩታም ድካሞች በሽ ነበሩ። በቃ በአብርሃም ጥፋት ላይ እንደገና የእሷ ጥፋት እየተደረበ ሲሄድ የእሱ ጥፋት ሳያንስ፣ የእሱ ጥፋት ሳይስተካከል የእሷ ጥፋት መደራረብ እንደገና ነገሩን አስፍቶታል። ግን ደግሞ እግዚአብሔር ለዚህ ትዳር ዋና ኃላፊ አድርጎ የሾመው አብርሃምን ነው። እንዴ በቀላሉ እኮ አዳምና ሔዋንን መመልከት እንችላለን አይደል እንዴ? እሷ ሄዳ በበላችሁ ፍሬ፣ እሷ ሄዳ ባጠፋችሁ ጥፋት እግዚአብሔር መጥቶ የጠየቀው ማንን ነው? አዳምን ነው። ኃላፊነት ሰጥቶታላ። አጥንትሽ ከአጥንቴ ምናምን ብሎ ሔዋንን የቀባጠረው ምርጫ ቅስቀሳ አይደለም እኮ አይደል እንዴ? በቃ ስለወደዳት ነው አይደል እንዴ? ሔዋን ብሎ ስም ያወጣላት እሷ አይደለ? ሔዋን ባጠፋችሁ ጥፋት ማን ነው ጥረህ ግረህ ብላ የተባለው? አዳም ነው። በቃ ሚስቶች ምንም አይነት ጥፋት ቢያጠፉ እግዚአብሔር መጀመሪያ የሚጠይቀው ባልን ነው። ቤተሰብ አሳድጎ ለፍቶ አብልቶ አጠጥቶ ብዙ ዋጋ የከፈለባትን ልጁን የሚሰጠው ለባል ነው። አየህ፣ ምን አለው ተብሎ ተጠይቆ ሽማግሌ ልከ ኑሮ እንዴት ነው፣ አስተዳደጉ እንዴት ነው፣ ቤተሰቦቹ ማን ናቸው ተብሎ የሚሰጠ በቃ አንተ እንድታኖራት እንድትንከባከባት ነው አይደለ? ክፍተት በራስ ድክመት ክፍተት ፈጥረህ ለሚመጡ ሴቶች ቦታ እየሰጠ፣ ለሚመጡ ሴቶች፣ ትዳር ላይ አደጋ ለሆኑ ሴቶች እየተጨነክ፣ እነሱ ጋር እየሄድክ የምትንከባከበው የምታረጋቸው የምትጨነቃላቸውን ያክል ለትዳር ስትጨነቅ አይተናናቅም። ያ ነው እሷንም ያበሳጫት። አየህ፣ ለእሷ አንድ ቀንም ቦታ ሰጥታት አታውቅም። ለምትናገረው ንግግር ለነ ሄርሜላና ለሌላ ሰዎች የምትጨነቀውን ያክል ለሩታ ስትጨነቅ አይታ አታውቅም። ያ ነው ልጅቷን ያስደበራት እንጂ በዚህ ሁኔታ ውስጥ ምን ላትርፍ ብላ ነው እንለያይ የምትልህ? በዚህ ሁኔታ ውስጥ ምን ላትርፍ ብላ እንለያይ ትላለች? እስኪ አስብ። ተስፋ ቆርጣ የምታደርገው ግራ ስለገባት በቃ ህይወቷን መቀጠል ስላለባት እንጂ እኮ የተሻለ ነገር ይገጥመኛል፣ የተሻለ ነገር ውስጥ እገባለሁ፣ ከአብርሃም የተሻለ ህይወት አገኛለሁ ብላ አይደለም። ነገ እንደገና ሌላ ወንድ ጋር ሄዳ ምናምን ህይወትም ለመመስረት መጀመሪያ ልጇን ማሳደግ አለባት። ዋጋ የምትከፍልበት በጣም ብዙ ህይወት አለ ከዚህ በኋላ። አረ አብርሃም ተው በማስተዋል፣ አንተ ወንድ ልጅ ነህ አባቢ፣ ቁርጡን ንገረን በቃ፣ ካልፈለግክም ንገረን በቃ፣ ንገራት ለሷም። ምንም እኮ ማንም አያስጨንቃችሁም። በቃ ማንም ሰው እንደተለያየው ነው የምትለያዩት። መለያየት ጥሩ ባይሆንም፣ ደስ የሚል ነገር ባይሆንም፣ ለነጋችን ምቹ ነገር ባይሆንም ማለት ነው።
ፊት ለእሷ ቃል ገብቼላታለሁ የምትፈልገውን ነገር ለማድረግ። በዚህ ሀሳቧ እንዳትስማማ በጣም ብዙ ነገሮች ተናግሬያታለሁ። አንተ ከመምጣትህ በፊት እንድታስብበትም ነግሬያታለሁ። ነገር ግን ከዚህ ሀሳብ አልወጣም ብላኛለች እና አንተ ምን ማድረግ እንዳለብህም ምን መወሰን እንዳለብህም አላውቅም።
አስበሽበት ነው ግን ነገር
መረጋጋት አለብህ።
አስበሽበት ነው የወሰንሽው?
አዎ በደንብ አስቤበት ነው። ምክንያቱም አዎ በደንብ፣ ምክንያቱም እኔ በብዙ መንገድ ነገሮችን እንጃ በዚህ ሁኔታ ውስጥ ሆኜ ማለፍ የሌለብኝን ችግሮችን እያለፍኩኝ ያለው ሰው ነኝ እና ማብቃት አለበት። በቃ ሁኔታዎች ማብቃት አለባቸው። ምናልባት አንተ በቃል እንደምትናገረው ድርጊትህ የማያሳየን ብዙ ነገሮች አሉ። ስለዚህ maybe አንተም ይህንን ነገር በእርግጠኝነት ልትፈልገው ትችል ይሆናል፣ አላቅም። አንደበት ሌላ ነገር ቢያወራም ድርጊት ግን ይህንን ነገር እንደምትፈልገው ነው የሚያሳየው። ስለዚህ አንተ ልታወጣው ከከበደ ወይም ደግሞ ይህንን ነገር መናገር ከከበደ እኔ መንገዱን ብከፍትልህ I think ጥሩ ይመስለኛል እና አንተም ይህንን ነገር accept እንደምታደርገው ተስፋ አደርጋለሁ። ማለት
በነገራችን ላይ እኔም ደጋግሜ ስናገር የነበረው ነገር ይሄ ነው። አብርሃም ከሚናገራቸው ቃላቶች በላይ ድርጊቶች ላይ ደካማ ነው። ለሩታ በቃል ነው የሚነግራት። በቃ ማለት በአንደበቱ ብቻ ነው እንደሚፈልጋት፣ እንደሚወዳት፣ አብሯት መሆን እንደሚፈልግ የሚናገረው። ግን አብሮ መሆን የሚፈልገው ወይም ደግሞ ከማን ጋር ሲሆን ደስተኛ እንደሚሆን ከሩታ ጋር መጣላቱና ሩታ አሁን ያለችበት ሁኔታ I don't know፣ አላቅም። እኔ ምንም ለሱ ስሜት እንደማይሰጠው የሚያሳየን በድርጊቱ ነው። ያ ነው ብዙዎችን እያስደበረ ያለው። በቃ ሩታ እያለች የሚሄድበት ቦታ፣ ጊዜ የሚያሳልፍበት ቦታ፣ የሚጨነቅላቸው የሚጨነቅበት ቦታ፣ የሚደሰትበት ቦታ አሁን ላይ ከሄርሜላ ጋር ሆኗል። በቃ ሄርሜላን አይደለም ቀና ብላችሁ ልታዩ እንቅፋት እንዲመታብኝ አልፈልግም አይነት ነገር ከሄርሜላ ጋር እያደረገ እቺ ልጅ በምን ዕዳዋ ከሱ ጋር አብራ ትሆናለች? በምን ዕዳዋ ወደ ቤት ትመለሳለች? ከሩታ ጋር የሆነ ነገር ትንሽ ሰላም ሊያደርጋቸው የሚችል ነገር ካወሩ ከጨረሱ በኋላ ሮጦ ሄዶ ሄርሜላ ጋር ነው። ከትዳርህና ከሄርሜላ ምረጥ። ያ ማለት በቃ ከእኔና ከልጅ ምረጥ ሲባል እኮ ያቃተው ሰው እኮ ነው። እኔ እኮ ግራ የገባኝ የምሬን ነው። እንዴ እንዴት ምርጫ ትሰጭኛለሽ ብሎ እንደውም ጓ ብሎ መናደር ሲጠበቅበት እኔ እንጃ መምረጥ አቅቶት ተጨናንቆ እኮ ጥሎ የሄደ ሰው ነው። እኔ እንጃ እቺ ልጅ የምትቃወሙ ሰዎች ራሱ ግራ ነው የምትገቡኝ።
አዎ የሚያናድድ ጥፋት አጥፍታ ሊሆን ይችላል፣ ግን ደግሞ ኃላፊነት አለበታ እንዴ። የባል ዋና ኃላፊነት ምን ሆነና ነው ታዲያ? ይኸውላችሁ ሁሉ ጊዜ እንደዚህ አይነት ነገር ሲከሰት በትዳር ውስጥ መጀመሪያ መጠየቅ ያለባችሁ የትዳር ዋናው leader የሆነውን፣ መሪ የሆነውን፣ የሚስቱ ራስ የሆነውን ባልን ነው። ከዛ በኋላ ነው መንስኤው እንዴት እንደሆነ፣ ባል ምን እንዴት ዝም ቢል ይሄ ሁሉ ነገር ተፈጠረ፣ ባል የለም እንዴ ቤት ውስጥ ብላችሁ መጀመሪያ መጠየቅ ያለባችሁ ባልን አይደለ? ከዛ በኋላ ነው ሚስትየው እንደዚህ የሆነችበትን ምክንያት ነው አይደል የምታጣሩት። ምክንያቱን ለማጣራት ደግሞ ወደ ገዛ ባሏ ነው የምትሄዱት። እሱ የት ሄዶ ነው ይሄ ነገር የተፈጠረው? እሱ የለም እንዴ ቤት ውስጥ፣ ባል የለም እንዴ ብላችሁ አይደል የምትጠይቁት? ስለዚህ ሩታ ከመሬት ተነስታ ያመጣችው፣ ከመሬት ተነስታ እንለያይ፣ ከመሬት ተነስታ ከሱ ጋር እንጣላ ያለችበት አንድም ነገር የለም። ይሄንን ስላችሁ ግን እኔ ሁለቱም ጋር ጥፋት እንዳለ እየነገርኳችሁ ነው። ዝም ብላችሁ እየመረጣችሁ አትስሙ።
አንተ ይሄንን ነገር ብትጠይቅ ብዙ ሰው ወደ አንተ ጫና ሊያበዛብህ ይችላል። ጫናውን ግን እኔ ልቀንስልህና ችግር የለውም።
ስለ ሰው አይደለም እንድታወሪ የምፈልገው፣ ስለ እኔና ስለ አንቺ እያወራሽ ከሆነ okay።
ስለኔና ስለ አንተ ነው እያወራን ያለ ነው። ስለኔና ስለ አንተ ነው።
ይኸውላችሁ እኔ ብያቸዋለሁኝ እኮ፣ እሷ ባሏን በደንብ አድርጋ ታውቀዋለች። ሁል ጊዜ የሆነ ነገር ጣል ያደርግና እሷን ነው ነጥብ የሚያስጥላት። ምክንያቱም እሷ ስሜቷን መደበቅ ስለማትችል፣ በጣም ስሜታዊ ስለምትሆን ምናምን ነገር ሁል ጊዜ ነጥብ የሚያስጥላት እሱ ነው። አሁንም እሷ ያለችውን ነገር እኔ እጋራታለሁ። ምክንያቱም እሱ እንለያይ የሚል ነገር ከሱ ቢመጣ ብዙ ሰዎች እሱ ላይ ጫና ያደርጉበታል። እሷ እንዳለችው እሷ ብትል ግን ለእሱ ምንም እንትን አይሰጠውም። እሱን የሚናገረው ወይም ደግሞ እሱ ላይ የሚመጣ ጫና ይቀንስለታል። ልክ እሷ እንዳለችው እኔ በዚህ ነገር እስማማለሁኝ። ምክንያቱም ሁል ጊዜ ሩታ የምትሰደብበት አንዱ ምክንያት እሱ የሆነ ነገር ያደርግና ከዛ እሷ የሆነ ነገር ስታረግ አንድ አይደለም። እሱ በጣም በብልጠት በተረጋጋ መንፈስ ምንም ሳይሆን እንደተበዳይ ምናምን ሆኖ የሚያደርጋቸው አንዳንድ ነገሮች አሉ። አብርሃም ብልጥ ነው የምላችሁ ለዛ ነው። እሷ ደግሞ እንደዚህ አይነት ነገር ላይ ብልጥ አይደለችም። በቃ ስሜቷን መደበቅ አትችልም። ከተናደደች መሳደብ ካለባት ትሳደባለች። መናገር ያለባትን አስረግጣ ነው የምትናገር። ያ ደግሞ ብዙ ሰዎችን ምቾት አልሰጣችሁም። ምክንያቱም ባሏን እንዴት እንዲህ ትናገራለች ምናምን። በዛ ሰዓት እኮ እሷ ንዴት ውስጥ ናት፣ emotion ውስጥ ናት። እንዴት አትናገር? በዛ ሰዓት እናንተ ተናዳችሁ የሆነ ስሜት ውስጥ ሆናችሁ የሚያናድ ነገር አጋጥሟችሁ እናት፣ አባት፣ ወንድም፣ ባል የሚባል ነገር እንዴት ነው የሚታያችሁ? ንዴታችሁ እንጂ በዛ ሰዓት የሚቀድመው። አንዳንድ ሰው ስሜቱን መቆጣጠር ሊችል ይችላል። እሷ ግን ያንን ማድረግ ካልቻለች ደግሞ ጥፋተኛ ናት ማለት አትችሉም። ሰው ተናዶ የሚናገረው ነገር ጥፋተኛ ነው ያስብሉ።
ግን አልችልም፣ ምንም ልወስን አልችልም። ግን ደግሞ አሁን የምታወሪያቸው ነገሮች ምናልባት በድንገት የመጣልሽ ሀሳብ ከሆነ በደንብ ብታስቢበት ጥሩ ነው።
አይ፣ እኔ በደንብ አስቤበት ነው።
መፍትሄ ይሆናል ብለሽ ታስቢያለሽ?
ይህንን ነው የምላችሁ። አንድም ቀን ቁጭ ብሎ አውርቶ ስለማያውቁ የሚመጣ ውሳኔ ከምን እንደመጣ ራሱ አያውቁም፣ ወይም ደግሞ አብርሃም አያውቅም። ለምን እሷ ከመሬት ተነስታ መቼም አብሯት እየበላና አብሯት እየጠጣ ደስተኛ ህይወትን እየኖሩ አብሮ አንድ ቤት ውስጥ እየኖሩ ትዳራቸውን እየመሩ ብድግ ብላ ከደስተኝነት ህይወት፣ ሰላም ከነበሩበት ህይወት፣ ከፍቅር ህይወት ውስጥ ወጣ መቼም ፍቻ አትጠይቅም አይደል? እንለያይ የሚል ቃል አታመጣም አይደል? እኔ አብርሃም ለምን ብልጥ አይሆንም የምላችሁ ለዛ ነው። ምን ሆና ይሄንን እንዲያለች እንደሆነ፣ ለምን እንለያይ የሚለውን ቃል እያወጣች እንደሆነ እንኳን አብርሃም አይረዳም። ግራ የገባኝ እሱ ነው። ብድግ ብላ በቃ ከሰላማዊ ህይወት ላይ ተነስታ እንለያይ የሚል ነገር ያመጣች ነው የሚመስለው። ምክንያቱም አሁን እሱ እያለ ያለውና አወራሩ እንደዛ ነው የሚመስለው። እንዴት ሰው አንድ ቀን ቁጭ ብሎ ማውራት ያቅተዋል? አሁን እሷ እዚህ ጋር እንለያይ ስላለች ትዳርን እንደምትፈልግ ምናምን act ለምን ታደርጋለህ? አብርሃም ትዳሩን የሚፈልግ ሰው አይነት ድርጊት ለምን አታደርግም? አንተ መጀመሪያ እሷ የሆነ ነገር ስታደርግ ለምን መተህ እንደፈላጊ ትሆናለህ? እሷ የሆነ አይነት ውሳኔ ስትወስን መተህ እንደምታፈቅራት፣ እንደምትወዳት፣ አብራት መኖር እንደምትፈልግ፣ ከእሷ መለየት እንደማትፈልግ ለምን act ታደርጋለህ? ከምትናገረው ቃል በላይ እኮ ድርጊቶች ናቸው እሷን እየጎዳት ያለው። ድርጊቶች ነው ብዙ ሰዎችን እያናደደ ያለው። ድርጊቶች ናቸው በጣም ብዙ ሰዎች እንዲሰድቡ፣ የሆነ አይነት መጥፎ ቃል እንዲናገሩ እያደረክ ያለው። ያንን አንተ እሺ መስሚያ ጥጥ ነው እንበል፣ ለሰው ቦታ ላይኖር ይችላል። ለማንም ምንም አይነት ቃል አንዳች ቦታ ላይኖር ይችላል። ግን ደግሞ ለሚስት ስሜት ደግሞ የሆነ ቦታ ሊኖር ይችላል። አንተ የምታደርጋቸው ነገሮች እኛ ለአንተ ምንህንም ስላልሆንን የእኛ ንግግር፣ የ audience ንግግር ለአንተ ምንም ላይሆን ይችላል። ግን ደግሞ audience በላይ በዙሪያ ካሉትም ሰው በላይ በአሁን ሰዓት ለአንተ important ነገር ሩታ ናት። በቃ ከሚስት የሚበልጥ ምንም ነገር የለም brother። እየተጋጨ እየተፋጀ የምትቀጥልበት ህይወት ቢኖር ትዳር ነው። በቃ ደጋግሜ ነግሬያቸዋለሁኝ። ለህይወት አደጋ የሚሆን ነገር ካልሆነ በስተቀር ከሁለት አንዳችሁ ትዳሩን ሳትፈልጉት ቀርታችሁ ሄዳችሁ ትዳራችሁን የሚጎዳ ነገር ከማድረግ ከምታደርጉት ነገር ውጪ የምትጣሉት፣ የምትፋጁት የሆነ አይነት ንግግር ምናምን የምሬን ነው የምላችሁ። እኔ እንጃ ትዳርን ጥላችሁ እንድትሄዱ አያደርግም። ግን ደግሞ ለሚስት መሆን ያለብህን ነገር ከሌላ ሴት ጋር ስትሆን፣ ሚስትህን መንከባከብ ሲጠበቅብህ ሌላ ሴት ስትንከባከብ፣ ሚስትህን መረዳትና የምትናገራቸውን ቃላቶች ለሚስትህ መጠንቀቅ ሲገባ የምትጠነቀቀው ለሌላ ሰው ምናምን ሲሆን እች ልጅ ምን አይነት ስሜት ይሰማል? የሁለታችሁ case ብቻ ቢሆን እዛ ቤት ውስጥ አብራችሁ እየበላችሁ እየጠጣችሁ አብራችሁ እየተኛችሁ በሆነች ነገር ቤት ውስጥ ባለ ነገር ወይ በስራ ብቻ በሆነ በሁለታችሁ ዙሪያ ባለ ጉዳይ ብቻ ተጣልታችሁ ቢሆን ነገሩን ለመፍታት ቀላል ነው። እዛው ራሳችሁ ትፈቱታላችሁ። ሶስተኛም ወገን አያስፈልጋችሁም። ግን ደግሞ አንተ ሚስት እያለች ሌላ ሴት ጋር ሄደህ የማይሆን አይነት ንክኪና መላላሱ ስትገባ እች ልጅ ምን እንዲሰማት ነው የፈለግከው? አለማበዷ ራሱ የምር እኔ ትዕግስተኝነቷ ራሱ ይገርመኛል። እኛ እኮ ለሩታ እኛ አበድን የምር። እንደ ድራማም አምጡት እኮ በቃ እናውቀዋለን አይደለ? እንደ ድራማም አመጣችሁት እንበል። ግን ደግሞ እንደ ድራማ ስታመጡት ይሄን ነገር እንዴት ነው በቃ የሆነን ፊልምም ቢሆን አካሄዱ የሆነ ማይሆን ድርጊትን እንዴት ይሆናል እያልን አይደል የምናየው? ፊልም እንኳን ስናይ አይ እዛ ፊልም ላይ እንኳን ክፉ የሚያደርገውን ሰው እየጠላን መልካም የሚያደርገውን እየወደደን እኮ ነው የምናየው። እናንተንም የምንመለከታችሁ ልክ እንደዛ ነው።
ነገሮች ማብቃት አለባቸው። በቃ purpose ይሄ አይደለም። አሁንም ቢሆን ፍቅር የለንም እኔ እናንተ መሀል maybe
ሩታ ኧረ በቃ እናንተ እንደዚህ ከሆናችሁ እሺ።
እኔ ይኸውልህ ማርኬ እኔ ይኸውልህ ነገሮችን በብዙ መንገድ እኔ አሁን እሱን ጠልቼ ወይም ደግሞ ሌላ ሌላ ነገር ብዬ አይደለም። እኔ still now ለሱ ቦታ አለኝ፣ ግን ደግሞ እሱ ይሄ ነገር ከሌለው እኔ ምንም ላደርግ አልችልም።
በነገራችን ላይ አሁን ያለችው ነገር በጣም important ነገር ነው። ትዳር በፍቅር ይጀመራል፣ በእውቀት ደግሞ ይቀጥላል እንጂ በፍቅር ጀምረን በፍቅር የምንቀጥለው ህይወት አይደለም። በነገራችን ላይ ትዳር በእውቀት የምንቀጥለው ነው፣ በትዕግስት የምንቀጥለው ነው። ትዳር በነገራችን ላይ በመስራት የምንቀጥለው ነው፣ ትኩረት በመስጠት ነው የምንቀጥለው ትዳር። በፍቅርማ ፍቅር ወደ ትዳር እኮ አመጣን አባቢ። ከዛ በኋላ ፍቅር የቤት ኪራይ ከፍልልን። በነገራችን ላይ ፍቅር ስላለ ብቻ ሚስት እንደፈለገች እየሆነችብህ ወይ ደግሞ ባል እንደፈለገ እየሆነ ትዳር ውስጥ እኮ አትከትልም። ምክንያቱም ፍቅር አይመካም፣ ፍቅር ይቅር ባይ ነው፣ ፍቅር የራሱን አይፈልግም ምናምን ይላል። ፍቅር የራሱን ቦታ አለው ትዳር ውስጥ። ግን ዋና ደግሞ ትልቁ ነገር ምንድን ነው? በእውቀት ነው የምንመራው። የምትናገረውን ንግግር፣ የምታጠፋውን ጥፋት ተረድታት ለመመለስ እውቀት ያስፈልጋል። ትዳርን ለመምራት እውቀት ያስፈልጋል። ለምንድን ነው የትዳር አማካሪ በ church ደግሞ የጋብቻ ትምህርት ምናምን እየተባለ የሚሰጠው? አውቀህበት እንድትገባ እኮ ነው። ተቋሙ ምን እንደሆነ አውቀህበት ስትገባና ሳታቅ ስትገባ ትደናበራለህ። ድሮ እናት ቤት እሷ እናቷ ቤት ነው ያለችው ወይ ደግሞ ራሷን ችላ ነው የምትኖረው፣ አንተም ራስህን ችለህ ነው የምትኖረው። የምትገናኘው ካፌ ነው አባቢ፣ ሌላ ምንም ኃላፊነት የለብህም። አሁን ስትገባ ግን ብቻህን የምትኖርበት ወይም ደግሞ ብቻህን የምትወስንበት ህይወት አይደለም። ብድግ ብለህ የፈለግከውን የምታደርግበት ህብረት አይደለም። አየህ፣ ለዛ ነው እውቀት ያስፈልግሃል ያልኩ። ፍቅርማ ወደ ትዳር አመጣችሁ። ከዛ በኋላ ትዳራችሁን የምትመሩበት እውቀት ያስፈልጋችኋል። ለዛ ነው ተራን ነገር እያሰፋችሁት የምትጋጩት። ለዛ ነው በተራ ነገር የማይሆን አይነት ድርጊቶች ውስጥ የምትገቡት። አይ በፍቅር መነጽር ብቻ ከተመለከትከውማ በፍቅር ውስጥ ቅናት አለ። ስለምታፈቅር ትቀናለች ሚስት። ከሌላ ሴት ጋር እንደፈለግክ ስትሆን ነው እኮ የምትቀናው። ለምንድን ነው የምትቀኘው ያልካት እኮ ከዚህ በፊት ስለምታፈቅር ነው የቀናችው። አንተ ግን እውቀት የትዳሩ እውቀት ወይም ደግሞ ያለበት ህብረት እውቀቱ ቢኖር ኖሮ ለምታደርገው ነገር ትጠነቀቃለህ፣ በትኩረት ታደርገዋለህ፣ በእውቀት ትዳርህን ትመራለህ። ያ ነው እናንተ ጋር ለመግባባት ያለው። እንዲህ ነው እየተላለፋችሁ ያላችሁት እንጂ በቀላሉ መፍታት የምትችሉበትና መግባባት የምትችሉበት ህይወት ውስጥ ነበራችሁ። ስለዚህ አሁን ፍቅር የማለቅ አይነት ስሜት የተሰማችሁ በሁለታችሁ መካከል በቃ ፍቅር አልቋል ብላችሁ ያሰባችሁበት ነገር ምንድን ነው? በቃ በእውቀት ትዳራችሁን ስለማትመሩት ነው። የአብርሃምና የሳራ ትዳራችሁ ይሁን ሲባል እኮ እውቀት ያስፈልጋል። ስለ አብርሃምና ስለ ሳራ ማወቅ፣ ስማቸውን ማወቅ ብቻ አይደለም፣ ባልና ሚስት መሆናቸውን ብቻ ሳይሆን እስከ 90ና እስከ 100 ዓመታቸው ድረስ ልጅ ሳያገኙ በምን አይነት ታማኝነት ውስጥ፣ በምን አይነት ፍቅር ውስጥ አብረው፣ በምን አይነት challenge ውስጥ፣ በምን አይነት ጥል ውስጥ እየተፋጁ እንዴት አልፈው እግዚአብሔር ልጅ እንደሰጣቸው እውቀቱ ከሌለ የአብርሃምና የሳራ የሚለው ምርቃት ምን እንደሆነ አይገባህም። እንዴት አድርገህ እውቀት የትዳሩ እውቀት ከሌለ እንዴት አድርገህ ትዳርን በእውቀት ትመራዋለህ? መጨረሻ ላይ ይኸው እኔ እናንተ ማር ፍቅር አልቋል ትላለህ። ፍቅር ያለቀን የመሰላችሁ እናንተ።
ገባ?
እንደዚህ በመሆን አይደለም።
Maybe በሚያወራቸው ነገሮች ሊሆን ይችላል። የሰው ልጅ ግን የሚያወራው ነገር ብቻ ሳይሆን ድርጊቱን ማሳየት አለበት። ድርጊቱ ደግሞ ሌላ ነው። ገባ አይደለ? የሚያደርጋቸው ነገሮች ሌላ እስከሆኑ ድረስ
በነገራችን ላይ ይሄ ሁሉም ሴቶች አመለካከት ወይም ደግሞ ሁሉም ሴቶች የሚፈልጉት ነገር ነው። በቃ ከንግግር በላይ፣ ከምናወራው ነገር በላይ ድርጊት ይፈልጋሉ። በቃ ማንኛውም ሴት ድርጊት ትፈልጋለች። አባቢ ድርጊት ትፈልጋለች። በየቀኑ ቃል ብቻ እያወጣ ከድርጊት እየራክ ስትሄድ ሴት እየታዘበች ነው የምትሄደው። ስንት ጊዜ ተናግራት ስንት ጊዜ እንዳላደረክ በደንብ አድርጋ ታውቃለች። 50 ዓመት ብትቆይ የዛሬ 20 ዓመት በፊት ምን አድርገ ምን ቃል ገብተ ምን እንዳላደረክ ሴት ታውቃለች። እንደኛ አይደለችም አባቢ። እኛ short memory ነን። በቃ እንዲህ ካየን እንዲህ ነው የምናየው። አትሳሳት አብርሃም፣ የምሬን ነው የምልህ። አውቀህ ያላረካቸው ድርጊቶች የሉም። አስበህበት አቅደህበት ሆን ብለን ያደረግከው በቃ ሩት ማናት ሄርሜላን ስታቅፋት ስስማት አባቢ አብርሃ ፎቶ ስትነሳ፣ አብርሃት ጊዜ ስታሳልፍ ሚስት ምን አይነት ስሜት ሊሰማት እንደሚችል መቼም ሳላቀርቼ ነው አትለኝም። እንደዚህ አይነት ነገር እሷን አያስደብራትም። ወይም ደግሞ ተዋውለን የገባ ነው፣ ከእሷ ጋር ስጣላና ስደባበር ቆንጅዬ ሴት ፈልጌ አብሬያት ፈታ እንደምል ነግሬያታለሁ አትለንም። ኧረ ተውን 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 ግን።
አይደለም። እኔ ከዚህ በላይ ብዙ መናገር የለብኝም።
ትንሽ ብታስቢበት ጥሩ ነው። ምናልባት ፍቺ ቀላል ነው ለእኔ፣ አንድ ፊርማ በቂ ነው ከአንቺ ጋር ለመፋታት፣ ገባሽ? ይሄ ለእኔ አይከብደኝም። ግን ደግሞ አሁንም በደንብ
እንድታደርገው ነው የምፈልገው። እኔ አስቤበታለሁ። ይኸውልህ ከአንተ ጋር ሆኜ ባሳለፍኳቸው ጊዜያቶች በሙሉ ብዙ የተደሰትኩበትም በጣም በብዙ ደግሞ የተከፋሁበትም አለ። ገባህ?
ነገ የምታዝኚበትም ነገ
No፣ ይሄ ነገር
አብርሃም በቃ እኔ እንጃ። እኔ ሁላችሁ ሁል ጊዜ አሁን ቅድምም ብያቸዋለኝ፣ ከአብርሃም የሚደብረኝ ነገር በቃ እሷ እንለያይ የሆነ ነገር ስትል ምናምን መታ አስቢበት፣ ለእኔ መፈረም በጣም ቀላል ነው፣ አንድ ፊርማ ምናምን የሚሉ ጉራዎች ትዳርህን አይመልስልህም፣ ባልነትህንም አያሳይም፣ አፍቃሪነትህንም አያሳይም። ይሄ የሚያሳየው ይኸውልህ ደካማነትህን ነው። አየህ፣ ትዳርን መምራት እንደማትችል ነው የሚያሳየው ይሄ እንጂ እዚህ ጋር መጎረር መፈረም ምናምን አባቢ ያ አይደለም እኮ፣ ታማኝነት የሚባል ነገር ነው እኮ። ሁለታችሁ መሀል ያለ ታማኝነት እንጂ ትዳር ውስጥ እንድትቀጥሉ የሚያደርጋችሁ ወረቀቱ አይደለም። ወረቀቱማ ለህጋዊ ነገር ስለሚያስፈልግ ነው። አባቢ ሄደህ እኮ የምትፈራረመው ነገ ንግድ ፍቃድ ስታወጣ፣ የሆነ ነገር ስታወጣ ያገባ ያላገባ አንጣ እንድትባል እኮ ነው። የሆነ የውጭ process ን ብትጀምር የጋብቻ ወረቀቱ ስለሚያስፈልግ ነው፣ በቃ ስለሚጠይቅ ነው። ምክንያቱም ትዳር ውስጥ የኔ ብቻህን የምትመራው ህይወት ስለሌለ መንግስትም ያንን ስለማይፈቅድልህ ነው እኮ ወረቀቱ ያመጣው እንጂ ወረቀቱ የአንተን ታማኝነት ወይም የአንተን ባልነት ይገልጻል ወይም ደግሞ የአንተን አፍቃሪነት እንዲገልጽልህ አይደለም። እኔ ሩታም ትናንት ተናግሬው ነበረ። በቃ የሚሆነውን ነገር ቆም ብለሽ ብትመለከሺ እስኪ ይኸው እስከ ድረስ በእንደዚህ አይነት መንገድ አብርሃም መጓዝ እንደሚፈልግ እስኪ ዝም ብለሽ ብትመለከቺው ደስ ይለኝ ነበረ።
ነገር አይደለም። ይሄ ነገር የሚቀጥል ነገር አይደለም። Maybe እኔ
እና አንቺ አሁንም ቢሆን አዳምጪኝ። እኔና አንቺ ከፈለግሽ እንራራቅ፣ ግን ደግሞ ይሄ ውሳኔ ባትወስኚ ጥሩ ነው። ከፈለግሽ እኔን ማየት ወይንም እኔን ማናገር ማትፈልጊ ከሆነ ባለፈው ርቄ እንደነበረው ርቄ መኖር እችላለሁ። ከዛም በኋላ ደግሞ አንድ የሚያደርገን ነገር ሲኖር አንድ እየሆንን life ኣችንን መቀጠል እንችላለን።
ማለት ቆይ እንዴት ነው ማለት በአሁን በእንደዚህ አይነት ሁኔታ ውስጥ ሁለታችሁ I don't know እኔ ተራርቃችሁ እንዴት አንድ ልትሆኑ እንደምትችሉ አልገባኝም። አብርሃም ለምን መራቅን እንደፈለግ፣ ለምን ከሷ መራቅን እንደፈለግ I don't know። ከሷ ጋር ለመስማማት ሳትፈልግ ከሷ ጋር መራቁን ለምን እንደ መፍትሄ እንደምትፈልገው አላውቅም። የምሬን ነው። እንደዚህ አይነት ውሳኔዎችን ደግሞ እንደዚህ አይነት ፍላጎቶች እየታዩብህ ያሉት ደግሞ ሄርሜላ ከመጣች በኋላ ነው። ልክ ከእሷ ጋር የሆነ ነገር ተፈጥሮ ከተለያየ በኋላ በማግስቱ ከሄርሜላ ጋር በሆነ አይነት mood ትመጣለህ እንዴ! እኔ እንጃ እንዴ! የምሬን እኮ ነው። ከሄርሜላ ጋር እንዴ ሱባኤ የምገባው አብርሃም ተው እንጂ። የሆነ እኮ በቃ የጥሞና ጊዜ ወስደ ከእግዚአብሔር ጋር የሆነ ነገር ከእግዚአብሔር ጋር አውርተህ የሆነ ጾም ጸሎት የሚሆን ጸሎትን ብቻ አድርገ በቃ አላቅም ብቻ በእምነት የሆነ ነገር አድርገ ምናምን ነገር ራስህን ተመልክተ የተፈጠሩ ነገሮችን ቃኝታቸው ምናምን ምንድን ነው መፍትሄው? ምንድን ነው ችግሩ? እንደዚህ ያዳረሰን እንደዛ የምንዋደድና የምንፋቀር ልጆች እንዳንስማማ እያደረገን ያለው ነገር ምንድን ነው? በዚህ ደረጃ እንደዚህ እንድንጠላላ ወይም ደግሞ እንዳንስማማ እያደረገን ያለው ነገር ምንድን ነው ብለህ ራስን የምትመለከትበት ጊዜ ትወስዳለህ ስንል አባቢ አንተ ሌላ ችግር ይዘብን ትመጣለህ። ያ ነው እኛ ግራ እየገባ ነው ያለው።
ፍቺ ግን መቼም መፍትሄ ሆኖ አያውቅም ለየትኛውም ሰው ማለት ነው።
ይኸውልህ okay፣
ነገር ላይ የምትጸጸትበት ነገር ባታደርጊ ጥሩ ነው። በቃ እኔን ማየት እኔን ማናገር ካስጠላሽ አንገናኝ ከዚህ በኋላ። እኔም መጀመሪያ የሄድኩበት ሀገር እሄዳለሁ፣ አንቺም እዚህ ሆነሽ
ንግግሮች ሁሉ እሷ እንደምትጎዳ የሆነ በቃ አንተን በማጣቷ የሆነ ነገር እንደምትሆን አይነት ለምን ታደርገዋለህ? ፍቺ እኮ ለማንም እንደማይበጅ እሷ በደንብ አድርጋ ታውቃለች። ከፍቺ ማንም ምንም እንደማይጠቀም እኮ እሷ በደንብ ታውቀዋለች። ግን ደግሞ የ80 ወረቀታችሁን አልቀደዳችሁም እንጂ እኮ ድርጊታችሁ ሰው እንኳን ተለያይቶ እንኳን የማይሆነውን ነገር ነው እናንተ መካከል እየተፈጠረ ያለው። አልተለያየንም ነው እንደ እናንተ አሁን የምትሉት? ቆይ የምሬን ነው አብርሃም፣ እውነት ማለት አልተለያየውም ብለህ ነው የምታስበው ከእሷ ጋር? ለእኔ እንደተለያየ ነው የምቆጥረው። ከምታደርጋቸው ከምትሆናቸው አይነት ነገር አንጻር፣ ከምትናገራቸው ቃላቶችም አንጻር እንደተለያየ ሰው፣ ትዳሩ እንደማይፈልግ ሰው፣ ፍቺ እንደሚፈልግ ሰው ነው እያየው ያለሁት። ከእሷ መራቅ የምትፈልግ ከሆነ፣ አብረሃት መሆን የማትፈልግ ከሆነ፣ ችግሩን መፍታት የማትፈልግ ከሆነ፣ ከሀገር ወጥተህ የሆነ ህይወትህን መቀጠል እንደምትፈልግ የምትነግረን ከሆነ already አባቢ መፋታት ትፈልጋለህ ማለት እኮ ነው። እሷ መታ ስትል እዚህ ጋር መታ ፍቺ አሪፍ እንዳልሆነ ምናምን ነገር የጋብቻ አማካሪ ትሆናለህ አየር ላይ ተገልብጠህ። አረ አብርሃም ሙድ አትያዝብን፣ ተው ተው አብርሃም ሙድ አትያዝብን።
ተፋታንም አልተፋታንም ግዴታችን ስለሆነ አንድ እንሆናለን። ግዴታችን ስለሆነ አንድ የሚያደርገን ነገር ስላለ ብቻ። ከዛ ውጭ ግን እኔም የኔን መስመር ይዤ እራመዳለሁ፣ አንተም የራስህን መስመር ይዘህ ትራመዳለህ። አንተም የራስህን life ትኖራለህ፣ እኔም የራሴን life እኖራለሁ ማለት ነው።
ምንም የሚያጨቃጭቅም የሚያገናኝም ነገር አይኖረንም። So መገናኘት የለብንም ብለህ አንተ ወደ ሌላ ሀገር ልትሄድ ከታረቅንም በኋላ ይሄንን ሀሳብ እስካልተውከው ድረስ ገባ መገናኘት የለብንም። Already completely ማብቃት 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 ነው ያለበት። ይሄንን ነገር ልልህ የጠራሁት።
ችግር የለም። ለእኔ ምንም የሚከብደኝ ነገር የለም።
ጥሩ ነው እኮ ይኸውልህ፣ አየህ እንዳልከበደ አንተ ራስህ እየተናገርክ ነው ባንደበትህ። ስለዚህ ማድረግ ደግሞ ወደ ድርጊቱ መሄድ፣ አንተ ብዙ ጊዜ ድርጊት ላይ እንደውም ጥሩ ነህ። ስለዚህ ማድረጉ ላይ ብታሳየን more አሪፍ ነው።
እኔ ዝም እልሻለሁኝ። አንቺን ነገሮችን እንትን እንዳለ ማለት ርቄ ለመቆየት ፈልጋለሁኝ። ከትላንት ወዲያ ሁሉ ነገር ፈጠርሽ።
በነገራችን ላይ አሁን ሩታ ንግግሯ ምናምን ሊከብድ ይችላል ምናምን ነገር፣ እኔ እሷን እንደምመለከተው እንደ ሴት፣ እሱን የምመለከተው እንደ ወንድ፣ በቃ እሱ ማለትና መናገር ያለበትን እሱ መሆን ያለበትን ነገር እሷ ስትሆን ሳይ በቃ የሆነ አይነት ቁጭት ይቆጨኛል። ምን ነው አብርሃም እንደሷ ቢሆን፣ እንደሷ ነገሮችን ማገናዘብ ቢችል አብርሃም ምን አለበት ብዬ እንድቆጭ ታደርገኛለህ። ምክንያቱም መፋታት አትፈልግም፣ ከሀገር መሄድ ትፈልጋለህ። መፋታት አትፈልግም፣ ከእሷ መራቅ ትፈልጋለህ። መፋታት አትፈልግም፣ መታረቅ አትፈልግም። አምታታህን እኛን እኮ ራሱ ግራ አጋባህን አባቢ።
ነገሮች አንተን በውስጥ ይዘህ እንደዚህ ከምትሆን ከሩታ የምትፈልገውን ነገር ግልጽ ሆነ መናገር፣ ምን እንደበደለች፣ ምን እንዳስከፋች፣ ምን እንዳስቀየመች መናገር።
ማርክ፣ እኔ አሁን ወደኋላ ተመልሼ እንዲህ ተቀይሜሻለሁ፣ እንዲህ ተቀይሜ መባባል አልፈልግም።
እሺ፣ ወደኋላ መመለስ የማትፈልገው ለምንድን ነው?
በቃ ማርክ፣ እኔ ይሰለቻል አንዳንድ ነገሮች ሲበዛም
ይኸውላችሁ መጀመሪያ እናንተ ታረቁ እስኪ። በቃ ትዳራችሁን የምትፈልጉ ከሆነ፣ እውነትም ሁለታችሁ ተፋቅራችሁ ከሆነ እስከዛሬ የኖራችሁት፣ እውነትም አፍቅራሃት ከሆነ ከእሷ ልጅን ለመውለድ የፈለግከው፣ እሷ የሚያረገዘችልህ፣ ትዳሩን የምትፈልጉት አብራችሁ መሆን የምትፈልጉ ከሆነ እሱን አስቀድሙት። ከዛ ወደ ቤታችሁ ግቡ። ከዛ በኋላ መወቃቀስ ያለባችሁን ነገር፣ መጠያየቅ ያለባችሁን ነገር፣ ያዘንክበትን ያዘነችብህን ነገር አንድ በአንድ ተነጋገሩ። ለትዳር እንቅፋት ነው የምትለውን እሷም ትንገር፣ ትጠይቅ፣ እሱም ለትዳራችን እንቅፋት በዚህ በዚህ መንገድ ከአንቺ እየመጣ ነው ብሎ ይጠይቃት። ከዛ በኋላ ያንን ነገር ቀረፉት እስኪ እናንተ። እንዴ ሳንስማማ እንታረቅ አላችሁ እኮ እናንተ። እየተጣላን እንዲሁ እንቀጥል፣ የፈለግኩትን እያደረኩ እንዲሁ ልኑር አይነት አማርኛ ለምንድን ነው እናንተ የምታወሩት? እኔ ሩታ ለምን ብቻውን አግኝተሽውም መጠየቅ ያለብሽን እንደማትጠይቂ አላቅም። አንተም ለምን እሷን አግኝተህ መጠየቅ ያለብን ማውራት ያለብን ለምን እንደማትጠያየቁ I don't know።
ይሰለቻል። በዚህ ልክ ውሳኔዋ ይሄ ከሆነ አሁንም ቢሆን እኔ ጊዜ እሰጣታለሁ፣ ችግር የለውም። ምናልባት በአንድ ቀን አስባ በአንድ ቀን ያደረገችው ነገር እንዳይሆን ማለት ነው። አስቢበት፣ ከራስሽ ጋር በደንብ አውሪበት።
3 ወር እኮ ሊሆናችሁ ነው። 3 ወር ነው 2 ወር በቃ ብቻ ረጅም ጊዜ ሆናችሁ እኮ እንደዚህ የሆናችሁ ከቀጠላችሁ የምሬን እኮ ነው የምላችሁ። ሀገር ለሀገር እንኳን እኮ ይታረቃል አባቢ አይደል? የቃላት እናንተ በቃላት ጦርነት እንዲህ በአንደበት ተጣላችሁ እንዴ? በፈንጅ በሚሳኤልና በስንት ነገር ተዋግቶ እኮ ሰው እኮ ይታረቃል፣ አንድ ይሆናል እኮ። የሀገር ጉዳይ እኮ አደረጋችሁት እናንተ። ለ110 ሚሊዮን የኢትዮጵያ ሕዝብ እኮ በቃ በእናንተ ህይወቱን የሚኖር ሀገር በእናንተ የቆመች አደረጋችሁት። በእናንተ ጥል የሚመስለው እኮ የሚከታተሏችሁ ሰዎች እኮ በቃ audience ኡ በእናንተ መለያየት ወይም ደግሞ በእናንተ መጣላት የሚጎዳ አይነት ነገር፣ በእናንተ ትዳር በእናንተ ህይወት የሚቀጥል ሀገር ያለ ይመስል፣ በእናንተ አለመግባባትና መፋታት ሀገር የምትፈርስ እኮ ነው የሚመስለው ንግግራችሁ እንዳለ።
አመሰግናለሁ።
አይደለም እኔ እኮ የትኛውም ሰው ይሰለቸዋል። ሁልጊዜ ጭቅጭቅ የሆነ ነገር ባገኘሁሽ ቁጥር ንትርክ ከሆነ ይሰለቸኛል። ገባሽ?
እየነገርኩ ነው።
እንዲህ ሰው ነኝ አይደለ?
ማንነቴ።
በነገራችን ላይ በሩታ መካከል ጭቅጭቅ ሊኖር ይችላል። ጭቅጭቅ ሊሰለቸን ይችላል። እሷ ህይወቷ ስለሆነ ነው አባቢ። በህይወት ቀልድ የለም አይደል እንዴ? በትዳሯ ቀልድ የለም እኮ አባቢ። ባረገዘችው ልጅ ቀልድ የለም። አንተ በምታረጋቸው ድርጊቶች እኮ ቀልድ የለም። ብዙ ሰዎች ሩታ ጨቅጫቃ ናት፣ አክራሪ ናት ምናምን ልትሉ ትችላላችሁ። አዎ እውነቷን ነው አባቢ። ማንሽም በዚህ ህይወት ውስጥ ብትኖሪ እንደዛ ነው የምትሆኚው። የአብርሃም እያንዳንዱ ድርጊቶች ልጅቷ በየቀኑ መጣ ይሄን አታድርግ ይሄን አታድርግ ማለቷ ይሰለቸናል። አይምሯችን በየቀኑ ጭቅጭቅ የሆነ በቃ የሆነ ወካታ ስንሰማ እኮ ይሰለቸናል። ግን ለእሷ ህይወት ደግሞ በጣም important ነገር ነው እያደረገች ያለችው። እሷ ለራሷን እኮ ነው እሷ ለራሷ ህይወት እኮ ነው ለነገዋ ነው ያን እያደረገች ያለችው። የምትጨቃጨቅ ለጥፋት እኮ ነው፣ ጥፋት ነው እንድትጨቃጨቅ የሚያደርጋት። ከመሬት ተነስታ የተጨቃጨቀችበትን እስኪ ንገረኝ አንተ። የምሬ ነው። ይሄም እሷ እነሱን የምትከታተሉ ሰዎች ሩታ ከመሬት ተነስታ ጨቅጫቃ የሆነችበትን አንድ ቪዲዮ ንገሩኝ እስኪ። የአብርሃም ከሄርሜላ ጋር ያጠፋው ጥፋት እድሜ ልክ እንድትጨቃጨቅ ያደርግሃል። ነገሮች አልፎ ከታረቃችሁ በኋላ ፍቅር ይበልጣል፣ ትዳር ይበልጣል፣ ባሌ ይበልጣል ብላ ካልተወቹ በስተቀር እድሜ ልክ የማይተው ጥፋት እኮ ነው እያጠፋ ያለው። እሷ ጋርም እንደዛ አይነት ጥፋት በሽን ያለው ግን መተው የሚባል ነገር አለ አይደለ? ትተን እኮ ነው ሰላም የምንሆነው ከሰው ጋር፣ ትተን እኮ ነው የምንታረቀው። እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና የሚወደድ አንድ ነገር ሳይኖረን እግዚአብሔር ከወደደን፣ የሚወደድ ይቅር የማይባል ስራ እየሰራን እግዚአብሔር ይቅር ካለን እኛ እኔ እንጃ ተው ሌላ ሰው ለሚስት ለባል ይቅር ማለት ካቃተን፣ አባቢ ሁሉን ረስቶ አብሮ መሆን ካቃተን፣ ሩታ ደግሞ ሁሉን ረስታ አብራ ለመሆን ከመጣሽ በኋላ እንደገና ደግሞ አንተ double ጥፋቶችን ማጥፋት ከጀመርክ እች ልጅ ምን ታድርግሽ? ተነጋግራችሁ በቃ ይቅር ለእግዚአብሔር ተባብላችሁ ነገሩን አብርዳችሁት ህይወታችሁን መቀጠል ስትችሉ እኔ እንጃ እንከን ትቆጣጠራላችሁ እናንተ። እንዲያድርገኝ፣ እንዲያድርገሽኝ፣ እንዲያድርገን፣ እንዲያድርገሽኝ። እንደዚህማ ከሆነ አባቢ እግዚአብሔር እኛ ላይ እንደዚህ አይነት ነገር መቁጠር ቢጀምር ኖሮ አባቢ በቃ ነበርክ እዚህ ጋር ነው የምትባለው። መቼም እግዚአብሔር ይቅር ላያደርግልህ የሚችል ኃጢአት ተሸክመን እየዞርን የሰው አንድ ስህተት የምንመለከትና የሰውን የሆነ አይነት ነገር አጥብቀን ለህይወታችን important case ምናምን የምናደርገው ከሆነ brother መጀመሪያውንም እዚህ ትዳር ውስጥ አለመግባት፣ በምህረትና በይቅርታና በትዕግስት ማለፍ የማንችለው ህይወት ከሆነ፣ ማለፍ የማንችል ከሆነ ትዳር ውስጥ አለመግባት። በቃ የምትገባው ከሰው ጋር ነው አባቢ፣ ከመላእክት ጋር ልትኖር አይደለም። እሷም ብዙ ጥፋቶች አጥፍታ ይቅር ለእግዚአብሔር ብላ መጣች አይደለ? በቃ ሁሉም ይቅር ከሄርሜላ ራቅና ህይወታችንን እንምራ አለች። አሻፈረኝ አልክ። ያለ ሄርሜላ ምግብ አይዋጥልኝም፣ ያለ ሄርሜላ እንዴት እንቅልፍ ይወስደኛል አልክ። ያለ ሄርሜላስ አንቺን እንዴት አስደስታለሁ ማለት እኮ ነው የቀረ። ወይኔ በላቸው።
እኔ ፍቺ እሷን ለመፍታት ፈቃደኛም አይደለሁም፣ ዝግጁም አይደለሁም፣ ጊዜውም አይደለሁም። እንዳጠቃላይ የምነግርህ ማለት ነው።
አንድ ነገር
እኔ በዚህ time ፍቺ ማድረግበት አቅምም የለኝም፣ ፍላጎትም የለኝም። ስለዚህ በደንብ ቆም ብለህ ታስብበት፣ ጊዜ እንስጣት።
ፍቺ እኮ አቅም የሚጠይቅ ነገር አይደለም። አቅም የሚጠይቀው አብሮ መሆን እኮ ነው brother። ምን ሆነሃል? ፍቺ እኮ በጣም ተራ ነገር ነው። ተፋተናል ብለህ በ30 ደቂቃ ውስጥ ነገሩን ትጨርሰዋለህ እኮ። ከባዱ ነገር መሀላችሁ ለፍቺ ያደረሳችሁን ነገር አውጥታችሁት ትዳራችሁን እንድትቀጥሉ ያደርጋችሁ የሚችል ነገር ነው እንጂ ማድረጉ ከባዱ መፋታት በጣም ቀላል ጉዳይ ነው። አንተ ያቃተ እኮ ከእሷ ጋር ሰላም መሆን ነው። አንተ ያቃተ ትዳርን መምራት ነው። አንተ ያቃተ ወደ ሩታ መመለስ ነው እንጂ መፋታት አይደለም። ነገርኩ እኮ ቅድም እኮ ተናግሬዋለሁ። አንድ ሰው ተፋቶ እንኳን የማያደርገውን ነገር ሳትፋታ እያደረግክ እኮ ነው። መፋታት ለእኔ ከባድ ነው፣ አልችልም፣ አቅም የለኝም ምናምን የሆነ ሚሊዮን ብር የተጠየቅ እኮ ነው የሚመስለው። ተው እንጂ።
ፍቺ የማትፈልግ ከሆነ ይሄንን ነገር ደግሞ እንደዚህ አይነት መንገድ እንሂድ፣ ሰዎችን በእንደዚህ አይነት መንገድ የሆነ ነገር ገደብ ይኑር ምናምን እንድናስተካክል የሆነ እኔ ብቻ አይደለሁም በነገራችሁ ላይ ይሄ ነገር ትክክል አይደለም ብሎ ብዙ ሰው ሊነግረው ይችላል፣ ብዙ ሰው ሊያስረዳው ይችላል። ያን ነገር ግን accept ማድረግ እስካልፈለክ ድረስ ምንድነው ታዲያ አብረን እንድንቀጥል የሚያደርገን ነገር አለ? እንደዛ አብረን እንድንቀጥል የሚያደርገን ነገር በጣም ብዙ ስህተቶችን እኮ ሰርታል። እስቲ ሀ ተብሎ ሲጀመር እኮ ብዙ ጊዜ ጥፋቶች እየተደጋገሙ የሚመጡት ከአንተ እንጂ እኔ ከኔ አይደለም እኮ።
እናቴ አንተ እኮ ልሰማትም ፍላጎት የለህም። ስልክህን ተነካካለህ ምናምን ነገር ለምታወራው ነገር ትኩረት አትሰጥም። ፍቺ የምትፈልገው እንደውም እኮ አንተ ነህ። እሷ ተናገረችው እንጂ ከእሷ ጋር አብረህ መሆን እንደማትፈልግ በ action የምታሳየን አንተ ነህ አብርሃም። እኔ እንጃ የፈለገ ነገር ቢሆን ከሰው ጋር በምንም ታምር ተጣልተ ከሰው ጋር ብቻ ከሰው ጋር ቀርባችሁ አይደለም ተጣልታችሁ በሰላሙ ጊዜ እንኳን ከሰው ጋር ፊት ለፊት ካፌም ተቀምጣችሁ ስልካችሁን አንስታችሁ መጎርጎር የለባችሁም። ንቀት ነው ያ። አብሯችሁ ላለ ሰው ንቀት ነው። አይደለም በእንደዚህ አይነት ጉዳይ ተገናኝታችሁ ስልክ አውጥታችሁ መጎርጎር እኔ እንጃ። ይመች።
ስለዚህ የኋላውን ነገር እያነሳውኝ አይደለም፣ እየቀጠለ ስላለ ነው።
በቃ እኔ እግዚአብሔር እየሰለቸኝ ነው። እሺ ከዚህ በላይ እኔ ከእሷ ጋር መከራከር
እየቀጠለ ስላለ ነው። እኔ ይሄንን ነገር ስለማልፈልገው ነው። በቃኝ። እኔ ነፃነቴን እፈልገዋለሁ። አልሰማኸኝም?
ነው ሁልጊዜ ጭቅጭቅ ነው። እኔ ደግሞ ይሄ ነገር ሰልችቶኛል። መነጋገር እንኳን አንችልም። ገባ? በሰላም እንኳን መነጋገር አንችልም።
እሺ ማቆም ትችላለህ? አልችልም።
ሁልጊዜ የሆነ ጭቅጭቅ፣ ሁልጊዜ የሆነ ነገር ምናምን እንደዚህ ብቻ ነው ስራዋ።
በነገራችን ላይ ይሄ ንግግር በጣም ከባድ ነው አብርሃም። ይሄ ንግግር በጣም ከባድ ነው። መሀላችሁ እንደዚህ አይነት ነገር እንዲፈጠር እያደረገ ያለውን ነገር ወደኋላ ሄዳ መናገር ማለት መክሰስ ወይም ደግሞ የኋላ ወደ በፊት ያጠፋውን ነገር እያነሳች አንተን እየከሰሰች ምናምን አይደለም። ማዳመጥ እንኳን ትልቅነት ነው። ማክበር እኮ ነው። የማክበር ምልክት እኮ ነው። አንድ ሰው ሲያወራ ሚስት ናት እያወራች ያለችው አይደለ? ተናዳብ ነው እኮ ድርጊቶች አናዷትና አበሳጭቷት ነው አይደል? እንደዚህ እያወራች ያለችው። ማርክ በቃ እኔ እየተናደድኩ ነው፣ እየተበሳጨሁኝ ነው ምናምን አይባልም እንደዛ። ይሄ ይኸውልህ በሳይኮሎጂ እንኳን የሚመስለኝ የሆነ ለሰው ልጅ ያለንን ንቀት ለዛ ሰው ያለንን ንቀት የሚያወራው ነገር ለኛ ምንም ደንታ ቢስ እንደሆነ፣ ምንም ብታወሪ ምንም ብትለፈልፊ እዚህ ጋር የራስሽ ጉዳይ እንደማለት ነው። አሁን እያደረክ ያለው ነገር አብርሃም፣ ይሄ በጣም wrong ነው። ሆን ብለህ ነው ወይም መለያየት፣ እኔ መለያየት የሚለው ነገር ይከብደኛል። ብቻ ማለት መለያየቱንም የማትፈልግበት ምክንያት ሆን ብለህ ነው የሚመስለኝ። ምክንያቱም እሷን በደንብ ማቃጠል ትፈልጋለህ ይሁን አላውቅም። እሷን በጣም ማናደድና እኔ እንጃ ማንገብገብ ትፈልጋለህ አላውቅም። ምክንያቱም እኔ እንጃ ለምን እንደዚህ የሆንክባት እንደሆነ የምሬ ነው ቤተሰቦች። እኔ የልጁ ጉዳይ የእርግዝናውም ጉዳይ የመሰለኝ በዚህ እርግዝና ጉዳይ አብርሃም የሆነ ሸክ የገባኸው ነገር አለ፣ ደስተኛ ያልሆንክበት ነገር አለ፣ የጠረጠርክበት ነገር አለ። እኔ እንጃ እሱ ነገር ካልሆነ በስተቀር እኔ እንጃ ሩታ ላይ እንደዚህ እንድትሆን እያደረገ ያለ ነገር አይገባኝም። እኛ በጣም በዛ ሰው በደል ደርሶብናል፣ ያ ሰው በጣም በድሎናል ብለን ካላሰበን በስተቀር ሰው እያወራን እየተናገረ ስሜታዊ ሆኖ አዝኖ አዝኜብሃለሁ እያለን አይ አይ በእናትህ አትጨቃጨቅ፣ በቃ እኔ ጭቅጭቅ ሰልችቶኛል ምናምን የምንል ከሆነ በዛ ሰው በጣም ተናድናል። ያንን ሰው በጣም ጠልተነዋል ማለት ነው።
ስነ ስርዓት ቆይ አንዴ በስነ ስርዓት ስማኝ።
አብርሃም፣ ቆይ ቆይ፣
ቆይ አንዴ ስማኝ። ይሄንን ነገር ማስተካከል ትችላለህ አትችልም?
እንደዚህ አይነት ውሳኔ ውስጥ ሆነህ አንተ እንዴት ነው ጥላት የምትሄደው?
ሂድ በቃ ተው።
አታሳዝንም ግን?
እኔ በሌላ መንገድም ቢሆን እጨርሰዋለሁ። ችግር የለብኝም።
ኧረ በእግዚአብሔር ተነጋገር።
እውነት እሱ ሊያወራት እንኳን ሳይፈልግ፣ ቆሞ ሊሰማት እንኳን ሳይፈልግ እሷ እየተከተለች ስትለማመጠው ምስኪን፣ አይዞሽ አይዞሽ እንግዲህ ማለት እኔ እንጃ ምን እንደምላቸው አላውቅም።
እኔ ደግሞ መሰቃየት ሰልችቶኛል፣ አልፈልግም። የራሴን ጊዜ የራሴ time እፈልጋለሁ። ገባ? ይሄ ግዴታችን ነው፣ መሆን ስላለበት ነው።
ሩታ እንደዚያ አይሆንም።
ይሆናል ማርቆስ፣ ይሆናል።
ተረጋጊ። እንደዚያ አይሆንም።
እና እኔ ልሰቃይ?
መሰቃየት አይደለም፣ ነገሮች ለምንድን ነው
በቃ አሁን ለኩሷት ሄደ አባቢ። በቃ ያውቃታል በደንብ፣ ሚስቱ እንዴት እንደምትናደድ እንዴት እንደምትበሳጭ ያውቃል። ይኸው ነካክቷት ሄደ። በቃ እንዴት እሷን ማናደድ እንዳለበት በደንብ አድርጎ ነው የሚያውቀው። ይመች።
ተረጋግተሽ ማትወስኝው?
እየነገርኩት እኮ ነው። ነገሮችን ለምንድን ነው ማቆም የማትፈልገው? እንደዚህ አይነት መልኩ ለምንድን ነው ማድረግ የምትፈልገው እያልኩት
ሩታ
እሺ አስተካክላለሁ እኮ።
እኔ ምሬን ነው የምላችሁ። ለምን እንዲህ ታደርጋለህ? ለምን የማይሆኑ ጥፋቶችን ታጠፋለህ? ትዳርን አትፈልገውም አይነት ጥያቄ ሲጠየቅ ሰው ጭቅጭቅ ሰለቸኝ፣ እጭ እንደው ትጨቃጨቃለች፣ እንደዚህ ናት ምናምን ማለት ለምን እንዳስፈለገው አላውቅም። እንግዲህ ምንም ማድረግ አንችልም።
ማብቃት አለበት ማርቆስ፣ ግዴታ ነው።
እሺ ጊዜ ውሰዲ፣ አስቢበት።
ችግር የለውም።
እሺ በእግዚአብሔር ተረጋጊ።
አስብበታለሁ።
እሺ የሆነ ለመረጋጋት ሞክሪ።
ግን Maybe በአንተ በኩል ይሄ ነገር ትንሽ ሊከብድ ይችላል። ችግር የለውም። እኔ መሄድ ባለብኝ መንገድ ሄጄ
No፣ ሌላ የተሳሳተ ውሳኔ እንድትወስኝ አልፈልግም።
በቃ ይሆናል።
ተረጋጊ። እሺ
እጅግ በጣም ብዙ ሊያስጠይቁት የሚችሉትን ነገሮች እኮ የሰራ ሰው ነው ይሄ ሰው። የምርን አሁን ወዳልኩ ቦታ ወደ ህግ እንኳን ብሄድ ገባ በጣም በብዙ ነገር እኮ እሱ ሊያስጠይቅ የሚችል ነገር የሰራ ሰው ነው።
አይ ነው አውቃለሁ።
እንደዚህ አይደረግም። ባለትዳር ሆኖ ነው እንደዚህ አይደረግም። በቃ complete አይደረግም። በብዙ ነገር ሊያስወቅሰው ሊያስጠይቀው ይችላል። እኔ እንደዚህ አላደርግም፣ አዎ ትክክል ነሽ አንቺ፣ ይሄ ጥፋቴ ነው ብሎ ራሱን አሳምኖ እኔንም ይቅርታ የጠየቅበት የት አለ እንዴ? ይደብራል እኮ ማለት እናንተ ይሄንን አስተዳደግ አድጋችሁታል። እኔ ይሄንን ባህል አላውቀውም። ማለት ትዳር ወንድ ሆኖ ከተለያየ ሴት ጋር መለጣጠፍ እኔ አላውቀውም። ይሄንን ባህል የለም ኢትዮጵያ ውስጥ ወይ እሱ የተለየ ቦታ ካደገ ንገሩኝ፣ አላውቀውም። በቃ ስለዚህ ማብቃት አለበት እንዴ። ሁሌ እኔ እሱ ሰው ፊት በቆመ ቁጥር እኔ ተጨቃጫቂ እንደሆንኩኝና ሌላም ሰው ፊት አዲስ ሰው ሲመጣ በቃ ባህሪዋ ነው፣ ስለዚህ እሷ እንደዚህ ናት እንደዚህ ናት ብሎ መናገር የማይሰለቸው ሰው እኮ ነው ማርቆስ።
ሩታ ነገሮች እንደዚህ እንደማያበቁ አውቃለሁ።
እንዴት ሊስተካከል እንደሚችል እግዚአብሔር ነው የሚያውቀው። የምሬን ነው። አንድ ሰው ለሆነ ነገር ፍላጎት ከሌለው ከዛ ነገር ውስጥ መውጣት ከፈለገ ማንም ሰው አያቆሙ። የተጣሉበት እነሱ እዚህ ደረጃ እንዲዳረሰው ያደረጋቸው case የሆነ ነገር አለ። አብርሃም ያልተናገረው፣ አብርሃም የደበቀው፣ እንደዚህ እንዲሆን እያደረገው ያለ የሆነ ነገር አለ። የምሬን ነው። በጣም ብዙ ነገሮችን ላለመናገር የምጠነቀቀው የሆነ እውነትን ድንገት እንደው አብርሃም ጋር ይኖር ይሆን እኛ ያላወቅነው ነገር ስላለ፣ ምክንያቱም እሷም አታውቀውም ይሄንን ነገር እኛም አናውቀውም እንጂ ከመሬት ተነስቶ መቼም ሁለቱ መካከል የተፈጠረው ነገር ነው እዚህ ደረጃ ያዳረሳቸው ብዬ አላምንም። የሆነ ነገር አብርሃም ጋር አለ። ምክንያቱም ስለ ልጁም አንድ ቀን ሲጨነቅ አይተን አናውቅም። አሁን ያለችበት ሁኔታ እንደዚህ ነፍሰ ጡር ሆና ለሚናገረው ንግግር፣ ለሚያደርጋቸው ንግግሮች አንድም ነገር ሲጠነቀቅ አይቼው አላውቅም። ስለዚህ አብርሃም ጋር የሆነ ነገር አለ። በቃ እንደዚህ እንዲሆን እያደረገው ያለ የሆነ ነገር አለ። እሷ እንዳለችው በሕግም ሊያስጠይቀው የሚችል ነገር እንደሆነ እያወቀ የሚያደርጋቸው ነገሮች አግባብ አይደሉም። በቃ ባለትዳሮች እንዴት መኖር እንዳለባቸው ሕገ መንግስቱ እንኳን ያስቀመጠው ነገር አለ። ያን እንኳን እየተላለፈ እኔ እንጃ የሚያደርጋቸውን ነገሮች የሚያውቃቸውም እየመሰለኝ አይደለም። ምክንያቱም በሆነ ንዴትና በሆነ በቀል ውስጥ የሆነ በቃ ጎድቶኛል ብሎ የሚያስበው ነገር አለ አብርሃም ጋር፣ ምን እንደሆነ እግዚአብሔር ይወቀው። ብቻ ሩታዬ አይዞሽ፣ እግዚአብሔር ከአንቺ ጋር ይሁን። ምንም ሌላ ምልሽ ነገር የለም። ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ወዳችኋለሁ።